እሺ ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጾም ስንተኛው ቀን ደርሰናል? ወይዘሮ ሀዋ? 11ኛው ጾም ላይ ደርሰናል። እንግዲህ ያው በደስታ በፍቅር በደስታ ምን የጎደለ ነገር አለ?
ምንም የጎደለ ነገር የለም፣ ግን አንድ ነገር ጎድሏል። ተመልካቾች ليش like አያደርጉም? Like እያጎደሉብን Like ነው፣ አይዋ like አድርጉን።
የጎደለው like ነው፣ ፍቅር ነው የጎደለው።
ليش like የማታደርጉ? ይህ ብቻ ነው የጎደለው እንጂ ሁሉ ነገር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? Peace ነው ወይ? አለን እኛ በጣም ደህና ነን አልሐምዱሊላህ። እንዴት ነው ረመዳን? እንዴት ይዟችኋል? ሁላችሁም ሰላም ናችሁ? እስኪ ወይዘሮ ሀዊ ሰላምታ ይስጡና ዛሬ የመጣንበትን ጉዳዮች እናወራችኋለን ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባቡ ቤተሰቦች እንዴት ናችሁ? ቤተሰቦቻችን ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ አንዳንድ ጥያቄዎች አሉ፣ እነሱን ለመመለስ መጥተናል።
ብቅ ብለናል።
እንዴት ይዟችኋል? የረመዳን ሽቆል ጋር አልሐምዱሊላህ ሁሉ ሰላም ነው።
እንዴት ነው?
ያው እንግዲህ እኛ እንደምታውነ በደስታ ረመዳንን
በደስታ በፍቅር ከምንም በላይ እያሳለፍን እየኖርን ነው።
አልሐምዱሊላህ። ለዚህ
በነገራችን ላይ አንድ መልእክት እንንገራቸው። አግብታችሁ ዱንያ አልሞላ ብሎ በሰው ሀገር ያላችሁ ባሎቻችሁ ኢትዮጵያ የተቀመጡ ወይም በገጠር ያሉ ወይም ደግሞ ብቻ በሌላ ሀገር ያሉ አብራችሁ ያላላችሁ በሰላም ያገናኛችሁ።
በሰላም ያገናኛችሁ፣
ለሚመጣው አመት አብራችሁ ለመጾም ያብቃችሁ። ጥፍጠቱን እንደማር እንደሚጣፍጥ ልንነግራችሁ ልናስታውሳችሁ ብለን ነው። ያው የምታውቁት ታውቁታላችሁ፣ ግን የምታውቁት ሰዎች ለምን የማትናገሩት እስከዛሬ ሳትነግሩን? ይህንን መልእክት እናስተላልፋለን ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። እንደው like ያላደረጋችሁ ደግሞ የኔ እጅ ጠልተው ተመሳሳይ እስኪ አንቺ like ባያችኋል።
Like እያረጋችሁ መጀመሪያ እስከ መጨረሻው ድረስ አትከታተሉ እንዳትፈርዱ ማለት ነው።
ቪዲዮውን ተከታተሉ
ወሳኝ ነው ዛሬ የምናቀርበው።
እንግዲህ ዛሬ ይዘንላችሁ የመጣ ነው ምንድን ነው፣ ብዙ የተለያዩ አስተያየቶች አሉ። እነዛ አስተያየቶች አብዛኛዎቹ ምናልባት እናንተ ልብ ላትሉ ትችላላችሁ፣ እኛ ደግሞ ባለቤት ስለሆን እናያለንና ቲክቶክ ላይ ምን እንግዲህ በዩቲዩብ ቻናላችን አብዛኛውን የሚሰጠን comment ማሻአላ ተባረከላ ፍቅራችሁ እስከ መቃብር እስከ ምን እስከ ምን ድረስ እየተባለ አብዛኛውን ብዙም ያህል የዛ አይነት አስተያየት አላየንም። በቲክቶክም ደግሞ ስንለቅ አሉ አብዛኛውን ጊዜ እንግዲህ ጨቤን ትመስላለች።
ያው እንግዲህ ዛሬ መጣ ፍጥርጥ አድርገን እውነቱን ልንነግራችሁ ነው።
ኢክሩ ጨቤን ነው የምትመስለው ከየት ተገኘች እያሉ የሚል ጥያቄ አለና እሱን ጥያቄ እውነታውን እንናገራለን። ከዛ በፊት ግን ደግሞ እኔም ማስተላልፈው መልእክት አለኝ። አብዛኛውን ጊዜ አስተያየት ስንሰጥ መልካም አስተያየት፣ ጥሩ አስተያየት ብንሰጥ በጣም አሪፍ ነው። ለምን እኛም ወይ ተናግረን ሰውን አናስከፋም። አላህም ደግሞ መጥፎ ነገርን ደግ በተናገረ ቁጥር እያበረከተልን፣ መጥፎ በተናገረ ቁጥር ደግሞ ስራችን እየተመዘገበ ስለሚሄድ እንደዚህ አይነት ነገር ባትናገሩ፣ እኛ መልካም መልካሙን ነገር አይተን በጣም ተደስተን ከምንም በላይ ነው የምንኖረው። ነገር ግን አንዳንድ የቀላቀሉ ነገሮች አሉ። እንደዚህ አይነቱን ነገር እኛ አሁን ይሄ ነው ልንል ሳይሆን አብዛኛውን ጊዜ በዚህ ጊዜና በዚህ ወቅት ዘንድሮ እንግዲህ ያለፈብን ኢትዮጵያ ውስጥ ሳውዲ አረቢያ ውስጥ የምንኖር ሰዎች በጣም ብዙ መከራ አልፎብን ሰው ግን ይሰዳደብ ነበርና እባካችሁ
መጥፎ ነገሮች
በዚህ ረመዳን በተለይ ሙስሊም እህቶቻችን እና ወንድሞቻችን ከዚህ ረመዳን በኋላ ከአሁን በኋላ እንግዲህ ስድብን የሚባል አልሳደብ፣ ስራ ለሰሪው ሾላ ጣሪው ብላችሁ አንድ ሰው መጥፎን ቢሰራም የሚጠየቀው በራሱ ስለሆነ ምንም አይነት በስድብ ሰውን አስተያየት ባትሰጡ ይሄ መልእክታችን ነው። ለእኛ ምናልባት ከመቶ ወይ ሶስት ወይ አራት ሰው ሊሆን ይችላል የሚያስከፋ ነገር የሚናገረው፣ አንሰማቸውም። እኛ ይሄው እንደምታዩን ደስ ብሎን እየኖርን ያለ ነው። ብዙ የተለያዩ አስተያየቶችም እንግዲህ ከነዛ ውስጥ አውጥተን ይዘንላቸው የመጣ ነው። በጣም ትልቁ ኢክሩ ማማ ጨቤ ከየት መጣች፣ የት አገኘሃት፣ ነች እንዲ እያሉ ይላሉና ምንሽ ነው አንቺ አሁን እስኪ ኢክሩን የሚመስለው እውነቱን ከመናገራችን በፊት?
እንደኔ እንግዲህ የሚመስለኝ ያው ጉንጫ ላይ ልበል።
አዎ፣ የሚመስለኝ እኔም ጉንጭና ጉንጮችሽ የተወሰነ ብቅ ብቅ ያሉ ናቸው። ልክ እንደ ኢክሩ ፊትሽ አጠር ያለ ነው። ኢክሩ ጋር ግን ትንሽ ውሃችሁ ይማሰላል፣ ቅላታችሁ ይማሰላል እንጂ።
ግን comment ላይ አሳውቁኝ አማና እንዲሁ ጮቤን ሀምድ ላይ እንደምመስል ማለት ነው። ያው
ኢክሩ እንግዲህ ሁላችንም እንደምናውቃት በጣም ደፋር ነች። በጣም ያውቋታል። ደፋር ናት። በደንብ አድርጋ መዘርጠጥ ትችላለች። ወሬ እንደዛ አይደለች። እንደውም ኢክሩ ፊንጩት ናት። አሳዝን ላይ ኢክሩ ይመስለኛል በአካል ባላውቃትም አጭርዬ ትመስለኛለች። እና አንቺ ጋር በጣም ያቀራረባቸው ነገር ቢኖር እዚች ጉንጫችሁ እና ቅላታችሁ ይመስለኛል እንጂ ቁመት አትገናኙ። አላቅም እንግዲህ ወፍራም ውፍረታችሁ እንደሚባል ደግሞ እሷ ጋር በጣም ትለያያላችሁ። አንቺ በጣም ሸንቃጣ እንግዲህ social media ላይ ቁሚና እንደ ሞዴሊስት ዙሪና አሳያቸው እንዲያልል ሀጅነቢ ወንድሞቻችን አሉ። ይሄ ያለው ውበቷ ለእኔ ብቻ ስለሆነ እባካችሁ ልጅቱን ወይ ሱሪ ለብሳ ወይ የሆነ ነገር አድርጋ እንዲያትወጣ እንዳታደርጉብኝ እፈራለሁ። ስለዚህ እና ተመልካቾቻችን አሁን ወደ እውነታው ስንገባ ኢክሩ ወይም እማማ ጨቤ ምንሽ ነች?
ኢክሩ ማለት ለኔ ልናገር?
አዎ። አንድ፣ ሁለት፣ ሶስት።
እማማ ጮቤ እውነታውን ለማወቅ ከፈለጋችሁ የምወዳት ምርጥ እህቴ ናት። እስከዛሬ ግን እሷ እንዴት እንዳልተናገረችው እንዴት እንደደበቀችው አላውቅም። ያው እንደምታውቁት
እሷ የኦሮሚያ ክልል የሻሸመኔ ልጅ ነች። አንቺ ደግሞ የወሎ ልጅ ነሽ።
ልጅ ነኝ። ተወልጄ
ምርጥ እህትሽ
ምርጥ እህቴ ናት። ብቻ ግን እሷ እንዴት እስከዛሬ እንዳልተናገረች
ይመስለኛል። እኔ አንድ ቀን ጀምራልኝ ነበር። ተይ ተይ ቆይ ቆይ ብያት ነው። ምክንያቱም እኔ ለነፍሴ ይሄንን አውጥቼ ማደግ ስለምፈልግ በዚህ ስለዚህ ኢክሩ ቆይ ምንም እንዲያትይ መብሩክ ብለሽ ከሰራሽ አስሬ ካልሆነ ቆይ ብያት ያው እየጠበቀች ነው እሷም ማለት ነው ይመስለኛል። እንደውም ሙሉ interview በእሷ ዘንድ ያንሰጣቸዋለን እና እንዴት ተዋወቅን፣ ተዋወቀ ምን ያህል ጊዜ ቆየን፣ ከዛስ እንዴት ወደ ፍቅር ተቀየረ፣ ከዛስ እንዴት ተጋባችሁ፣ ከዛ ደግሞ እኔስ ታውቁኛላችሁ አብዛኞቻችሁ የየት ሀገር ልጅ ናት ምናምን የሚባለውን ነገር በቀጣይ ቪዲዮ ኢንሻአላህ አዎ ይጠይቃሉ።
በግል ራሱ እየገባችሁ እንደዚህ
እኛ ደግሞ ያው እየቆጠብን ነው ታውቃላችሁ። YouTube idea ይፈልጋል። በአንዲት idea አንድ ቪዲዮ ለመስራት ስለምንፈልግ ለዛ ነው ቆጠብ እያደረግን privacy ሌላው እንዲበቅ እያደረግን ሌሎቹን እያደረግን እየሰራን የመጣ ነውና እኔና እሷ እንዴት እንዴት ተዋወቅን፣ ምን ያህል ጊዜ ተዋውቀን፣ በምን ያህል ጊዜ ቆይተን እንዴት እንዴት ተጋባ ማለት ወደ ፍቅር ተቀይሮ ለመጋባት እንደበቃን ያለውን ሀሳብ ሁሉ ገና ብዙ ቪዲዮዎችን እንሰራለን። በጉጉት ጠብቁ። ከእናንተ የሚጠበቀው ምንድን ነው? Subscribe ማድረግ፣ like ማድረግ፣ ለጓደኞቻችሁ share ማድረግ። እንዲያውም መጀመሪያ ላይ የሚቀመጥ አንዲት ቃል እንንገራችሁ። Subscribe ያደረጋችሁ ቤተሰቦቻችን በቅንነት ነው ታዲያ የምንጠይቀው። ቀና ብለሽ ጠይቂያቸው። Subscribe አድርጋችሁ ወዳችሁን እያያችሁን ስለሆነ ቪዲዮውን ስታዩት
Share አድርጉ።
10,000 ሰው አንድ ቪዲዮ ሲያይልን 10,000ችሁም ባይሆን እንኳን 5,000 ሰው አንድ ሰው ሲያየው ለጓደኛሽ እስኪ ያቸው ብለሽ share ብታደርግ ለአንተ በጣም ትንሽ ነገር ነው፣ ለኛ ግን በጣም ይጠቅማል።
እያደገ
Like ሲደረግም subscribe ሲደረግ share ሲደረግ viewer ኡ ከፍ ሲል ለኛ ይጠቅማል። ስለዚህ እንድናድግላችሁ ምርጥ ወዳጆቻችን አይታችሁ ጥሩ comment የምትሰጡ like የምታደርጉ እህቶቻችንም share ማድረጓንም አትርሱ ለጓደኞቻችሁ። እነ ባቦ YouTube ይኸው ዘልቀዋል መጥተዋል። ሀሳባችሁ ምናልባት ላይመቻችሁ ይችላል፣ ግን ደግሞ መጥፎ እስካላወራን ድረስ የሌላ ሰው ደካማ ጎንን እስካልተናገር ድረስ አንድን ግለሰብ ዝቅ አድርገን ወይም አንድን ከፍ እስካላደረግን ድረስ እንደማጠሉን እርግጠኛ ነኝ። ስለዚህ እኔ በቻናሌ እስከዛሬም ድረስ ስሰራ እንደምትመለከቱ በዚህ ቻናል ምናልባት ደግ ነገሮችን እንጂ መጥፎ ነገሮችን ሰርቼ አላውቅም። ስለዚህ በእኛም ቅር የተሰኛችሁ ካላችሁ እስካሁን ድረስ ይቅርታ እንጠይቃለን እና share አድርጓት።
Share እያደረጋችሁ ተከታተሉን።
ለዛሬ
ያው እንግዲህ የነበረን ቆይታ ይህን ይመስላል። እንድታውቁልኝ ስለፈለግኩ
ዞሮ ኢክሩ እማማ ጨቤ
ብዙ ጊዜ በአብዱ ቱክቱክ ያኔ የሰራነው ቪዲዮ ነበርና በዛ እማማ ጨቤ ተገኘ እየታመጣሃት ነው እኔም ብቻ ነው የምትመስለኝ ምናምን ብዙ ውጣ ውረድ ብለዋል።
ከየት መጣች እይታችሁ በጣም ጎበዝ ናችሁ። ግን ሁለቱ እህትማማች እንዲሆኑ ማወቃችሁን እኔ አጅጎኛል።
እና ያው እኔ መልስ መስጠት አለብኝ ለዚህ ነገር። እንዴት ኢክሩ ውድ እህቴ እንዴት ዝም እንዳለች መልስ ሳሰጥበት ብዬ ገርሞኝ፣ ዛሬ ግን ያው እውነታውን ለማፍረጥ መጥቻለሁኝ።
እና እንደዛ ነው እንላችኋለን።
እና ይህን ይመስላል ውድ ቤተሰቦች፣ የምትወዱኝ like share እያደረጋችሁ
አበረታቱን።
እኛ ያው መጥፎ ነገር አናቀርብም፣ የሰውም ስም አንነካ፣ የሰውም ክብር አንነካም። የሰው ልጅ የራሱን ክብር ለመጠበቅ ሲል የሰውንም ክብር አይነካም። የራሴን ክብር የሰው ክብር ካልጠበቅኩኝ የኔም ክብር አይጠበቅም። ምክንያቱም ያ ሰው የዛን ሰው ክብር ሲጥስ የራሱም እንደሚጣስ ማወቅ አለበት።
እንደዛ ነው።
ሰውን አክብሩ፣ ራሳችሁን ትከበራላችሁ። ውድ ቤተሰቦቻችን
ቪዲዮ እንዳይረዝምባቸው
ሰላማችሁ ብዝት ይበል። አብሽሩ። ቤተሰቦቻችንን አላህ ሰላም ያደርግልን። እኛም ለሀገራችን በሰላም ያብቃን። እርዚቃችን በሀገራችን ይሁን።
ኤክሩ የመጨረሻው ኢክራም ወይም እማማ ጨቢ የሀዊ እህት ነች።
የምወዳት
ምርጥ እህት ነች። ሰላም አለይኩም።
ሰላምሽ ይብዛልኝ። ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።